አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ ለሰዓቱ የያዝናቸውን መረጃዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። አብራችሁን ቆዩ። ድሮኗ በአዲግራት ላይ በተመረጡ ወታደራዊ ቦታዎች ላይ ከጠዋቱ 4 ሰዓት ጀምሮ ድብደባ መፈጸሟን ምንጮች አሳውቋል። በዝቋላ ግንባርም ቅዳሚትን ጥምር ጦሩ ተቆጣጥሯል ሲሉ እነዚሁ ምንጮች አስታውቋል። በዋግምራ ውጊያ ህወሓት ከባድ ኪሳራ ደርሶበታል። ሰቆጣና ኮረም ላይም ከፍተኛ ውጊያ እየተካሄደ ሲሆን ሰቆጣ አቅራቢያ በሚገኘው ውልሃ ሜዳ 200 የሚሆኑ የህወሓት ሰርጎ ገቦች በቁጥጥር ስር ውለዋልም ተብሏል። ከዚህ በተጨማሪ 1000 የሚሆኑ የህወሓት ታጣቂዎች አዳርቃይ ላይ እጅ ሲሰጡ ጥምር ጦሩ ወደ ዲማ እየገሰገሰ እንደሆነም መረጃዎች እያመላከቱ ነው። የህወሓት ጦር ወደ ላስታና ሙጃ ሊያደርገው የነበረው ዘልቆ የመግባት በጥምር ጦሩ ሲጨናገፍ ወልቃይት ውስጥ የነበሩ የድርጅቱ ሰርጎ ገቦችም እንዲያዙ ተደርጓል። በሱዳን በኩልም ደግሞ በተባበሩት መንግስታት ሰላም አስከባሪነት ሲያገለግሉ ቆይተው ለህወሓት ለመዋጋት ወደ ኢትዮጵያ ድንበር ዘልቀው ለመግባት የሞከሩ የቀድሞ የመከላከያ ወታደሮች እንደ በቀደሙ ሁሉ መያዛቸው ተሰምቷል። ግፍ መስራት የማይሰለቸው ህወሓት ዛሬ ላይ ደግሞ ሌላ አሳዛኝ ነገርን አስመልክቷል። ዋና የጥፋት ጦሩን ከኋላ በማድረግ ማየት የተሳናቸው አዛውንት መነኩሴን፣ ህጻናትና አዛውንትን ቦምብ አሸክሞ ከውጊያ ፊት ለፊት እያሰለፈ መሆኑን በውጊያ ተማርከው ለኢትዮጵያ ፕሬስ ድርጅት ቃላቸውን የሰጡ ምርኮኞች አረጋግጧል። በዚህ መልኩ በውጊያ ላይ ከተሰለፉት መካከል አንደኛው አዛውንት ሴት የያዙትን ቦምብ ወደ ጥምር ጦሩ ከመወርወራቸው ውጪ ሁሉም ማየት የተሳናቸው መነኮሳት እንዲሁም ህጻናትና አዛውንቶች በሰላም እጃቸውን ለጥምር ጦሩ ሰጥተዋል። ለጥምር ጦሩ እጃቸውን ከሰጡ ምርኮኞች መካከል የኢትዮጵያ ፕሬስ ድርጅት ዘጋቢ የተወሰኑትን በስፍራው በመገኘት ማነጋገር መቻሉን አስታውቋል። እማሆይ ማይጠምቱ ገብረ እግዚአብሔር ይባላሉ። እማሆይ ማይጠምቱ የ75 ዓመት መነኩሲት ሲሆኑ እንደ ማንኛውም መነኩሴ የጸሎት ማድረሻ መቁጠሪያቸውን አንገታቸው ላይ አድርጓል። የምንኩስና ቆባቸውንም ደፍተዋል። እማሆይ ማይጠምቱ ለጥምር ጦሩ እጄን በመስጠቴ ሕይወቴን አትርፌያለሁ። ለበርካታ ወራት እህል ርቆት የቆየው ጉሮሮዬንም ከእህል አገናኝቻለሁ። እጄን ከሰጠው ዕለት ጀምሮ በጥሩ እንክብካቤ ተይዣለሁ። ለዚህም አመሰግናለሁም ብሏል። በትግራይ የእርዳታ እህል በየጊዜው መጣ ሲባል እንደሚሰሙ የተናገሩት እማሆይ ማይጠምቱ አንድም ቀን ግን የእርዳታ እህል ደርሷቸው እንደማያውቅ ይናገራሉ። ሌላኛው የሽብር ቡድኑ ቦምብ አሸክሞ የላካቸው የ72 ዓመቱ አዛውንት አቶ ተክለሃይማኖት ተስፋዬ ናቸው። አቶ ተክለሃይማኖት ከእድሜያቸው መግፋት በተጨማሪም አይነ ስውር ናቸው። ይሁን እንጂ በጭካኔው ወደር የማይገኝለት የሽብር ቡድኑ አዛውንቱን አይነ ስውር በህፃናት እያስመራ ቦምብ አስይዞ ወደ ግንባር ልኳቸዋል። አቶ ተክለሃይማኖት እንኳን ቦምብ የሚወረውሩበት አቅም ሊኖራቸው ይቅርና በቅጡ መራመድ አይችሉም። ይህ ግን ለሽብር ቡድኑ ምንም አይደለም። እርሳቸውም ለትግራይ ሕዝብ የስንዴ እርዳታ መጣ ሲባል ቢሰሙም አንድ ቀን እርዳታ አግኝተው እንደማያውቁ ይናገራሉ። እህልን ጠግበው ከበሉም በርካታ ወራቶች እንደተቆጠሩ ይገልጻሉ። ለዚህ ምስክር አያሻም፣ የደረት አጥንቶችን ፈጦና ገጦ ማየትም ይመሰክራል ሲል ይኸው ታዛቢ ይገልጻል። ልጆቻቸውን ለውትድርና ከሰጡ የስንዴ እርዳታ እንደሚሰጣቸው ተነግሯቸው እንደነበር ያስታወሱት አቶ ተክለሃይማኖት ይሁን እንጂ ለአቅመ አዳም የደረሱትንም ሆነ ሕጻናት ልጆቻቸውን ለውትድርና ቢሰጡም እስካሁን ምንም አይነት እርዳታ እንዳልተሰጣቸው ይገልጻሉ። በመጨረሻም የልጆቻቸው አልበቃ ብሎ እርሳቸውን ቦምብ አሸክሞ ወደ ውጊያ እንዳስገቧቸውም ተናግሯል። ሌላኛው በህወሓት ተገዶ ወደ ውትድርና እንደገባ የሚናገረው ምርኮኛ ደግሞ ግርማ ለገሰ ይባላል። አቶ ግርማ የሶስት ልጆች አባት መሆኑንና ካልዘመተ የእርዳታ ስንዴ እንደማይሰጠው በሽብር ቡድኑ ስለተነገረው መዝመቱን ይናገራል። አርሚ 17 በሚባል ወታደራዊ ቡድን ውስጥ ተመድቦ ለጦርነት ወደ ግንባር መምጣቱንም ያሳውቃል። ነገር ግን የህወሓት ተልዕኮን ሳያምንበት በመግባቱ በውጊያ ላይ እጁን መስጠቱን ይናገራል። ከተወሰኑ ወራት በፊት ለቤተሰቡ ከ3 ወር አንዴ ብቻ የእርዳታ ሊሰጣቸው እንደነበር መስማቱን የተናገረው አቶ ግርማይ አሁን ላይ ግን ቤተሰቦቹ በምን ሁኔታ ላይ እንደሚገኙ እንደማያውቅም ገልጿል። ህወሓት በትግራይ ህዝብ ላይ እየፈጸመ ያለውን ግፍ ሁሉም ኢትዮጵያዊ ብሎም መላው የዓለም ህዝብ ሊያወግዝ እንደሚገባም እነዚሁ ምርኮኞች ጥሪ አቅርበዋል። አየር ኃይል የሰላም ቋንቋ የማይገባቸው አሸባሪዎች የከፈቱትን ጦርነት ለመመከት ዝግጁ ነው ሲሉ ሌተናል ጄኔራል ይልማ መርዳሳ ተናገሩ። ስናብር ስናምር በሚል መሪ ቃል የአንድ ቀን በኢፌዴሪ አየር ኃይል በተለያዩ ዝግጅቶች ተከብሯል። በመርሃ ግብሩ የተገኙት የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ እንደተናገሩት አየር ኃይል የሰላም ቋንቋ የማይገባቸው አሸባሪዎች የከፈቱበትን ጦርነት ለመመከት ዝግጁ ነው። የውስጥ አሸባሪዎችን ለማገዝ የኢትዮጵያን አየር ኃይል ክልል ያለ ፍቃድ ጥሶ ለመግባት የሚሞክሩ የውጭ ጠላቶችን እንዳመጣጣቸው ለማስተናገድ አየር ኃይል ከመቼውም ጊዜ በላይ በሙሉ ዝግጁነት ላይ ይገኛልም ነው ያሉት። የቢሾፍቱ ከተማ ከንቲባ አቶ አለማየሁ አሰፋ በበኩላቸው ጠላት ሊያንበረክከን ያልቻለው በአንድነት በማበር ስለምንሰራ መሆኑ የኋላ ታሪካችን ይነግረናልም ብለዋል። በቡድን ተደራጅተው የኢትዮጵያ ፌዴራል ፖሊስ የደንብ ልብስ በመልበስ የወርቅ ጌጣጌጦችን በመዝረፍ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። በሞጆ ከተማ ከአንድ ግለሰብ የወርቅ መሸጫ ሱቅ ውስጥ 49 ግራም የሚመዝኑ የወርቅ ጌጣጌጦችን ዘርፈው ከአካባቢው የተሰወሩ ተጠርጣሪዎች በህብረተሰቡ ጥቆማና በፖሊስ ክትትል በቁጥጥር ስር መዋላቸው ተገልጿል። በኢትዮጵያ ፌዴራል ፖሊስ የታክቲክ ወንጀል ምርመራ ምክትል ዋና መምሪያ ኃላፊ ረዳት ኮሚሽነር ብርሃኑ አበበ በቡድን ተደራጅተው በተለያየ ጊዜ የፖሊስን የደንብ ልብስ በመልበስ ዘረፋም ያካሄዱ ግለሰቦች እየተበራከቱ መምጣታቸውን ጠቅሷል። ይህ ተግባር የጸጥታ ኃይሉን ስም ለማጠልሸትና የጠላት ዓላማን ለማሳካት ሆን ተብሎ የተፈጸመ መሆኑንም ነው የገለጹት። ድርጊቱ የተፈጸመው በሞጆ ከተማ ሆኖ ሳለ በማህበራዊ ትስስር ገጾች ላይ በአዲስ አበባ ከተማ ፒያሳ ወርቅ ቤት እንደተፈጸመ የተገለጸውም ስህተት መሆኑን አንስቷል። ፖሊስ ለደንብ ልብሱና ለዓላማው ልዩ ክብርና ትኩረት ሰጥቶ የሚሰራ መሆኑን የተናገሩት ረዳት ኮሚሽነሩ የማዕረግ የደንብ ልብስ ለብሶ ማንም ሰው ስሙን ማጠልሸትና ማጉደፍ እንደሌለበትም ጠቁሟል። የወንጀል ቡድኖቹ ከሌሎች ግብረ አበሮች ጋር በመመሳጠርም ሞጆ አካባቢ በአንድ ወርቅ ቤቱ ወርቅ ገዢ መስለው ፖሊስ ያልሆነውን ሰው የፖሊስ የደንብ ልብስ በማልበስ ሽፋን እንዲሰጥ በማድረግ ሌሎቹ ወርቁን ዘርፈው እንዲወጡ ማድረጉንም ረዳት ኮሚሽነሩ ገልጿል። ህብረተሰቡ በሰጠው ጥቆማ ላይ ተመስርቶ ፖሊስ ባደረገው ብርቱ ክትትልም በዘረፋው ላይ የተሳተፉ ተጠርጣሪዎች በቁጥጥር ስር ውለው ምርመራ እየተደረገባቸው እንደሚገኝ ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። በአዲስ አበባ በዛሬው ዕለት የአንድ ወር ጨቅላ ህፃን አስክሬን ወንዝ ውስጥ ተገኘ። በዛሬው ዕለት አርብ ጳጉሜ 4 ቀን 6 ሰዓት ተኩል አካባቢ በአቃቂ ቃሊቲ ክፍለ ከተማ ወረዳ 5 ልዩ ስሙ ወርቁ ሰፈር እየተባለ በሚጠራው ስፍራ መዳረሻውን አቃቂ ባደረገ ወንዝ ውስጥ የአንድ ወር ጨቅላ ህፃን ጎርፍ አምጥቶት ተገኝቷል። ወርቁ ሰፈር አካባቢ እንጨት በመልቀም ላይ የነበሩ ሰዎች አስክሬኑን ማየታቸውን ተከትሎ ጉዳዩንም ለፖሊስ ያሳውቃሉ። ፖሊስ ለእሳትና ድንገተኛ አደጋ ኮሚሽን አሳውቆ የጨቅላ ህፃኑ አስክሬን በኮሚሽኑ ሰራተኞች በማስወጣት ለፖሊስም አስረክቧል። ፖሊስ በህፃኑ ላይ ይህን አይነት አሰቃቂ ወንጀል የፈጸመውን ለማወቅ ምርመራ እያደረገ እንደሚገኝ የኮሚሽኑ የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞም ተናግሯል። ከሰሞኑም የ6 ወር ልጅ በእናቱ እጅ ማለፉ የተሰማ አሳዛኝ ሌላኛው ዜና እንደነበር አይዘነጋም። አዲሱ ዓመት ተስፋና ምኞትን የምንሰንቅበት ብቻ ሳይሆን ለላቀ ድል የምንዘጋጅበትና ወደ ሀገራዊ ስሜት የምንመጣበት ሊሆን ይገባል ሲሉ የአማራ ክልል ርዕሰ መስተዳደር ይልቃል ከፋለ ገለጹ። ርዕሰ መስተዳደሩ ለኢትዮጵያና ትውልደ ኢትዮጵያውያንም ለ2015 አዲስ ዓመት የመልካም መልእክታቸውን አስተላልፈዋል። በመልእክታቸው አዲስ ዓመት የልማት እቅዶች የምናሳካበት፣ ልዩነቶችን በመቻቻል በመደማመጥና በመነጋገር የሚፈቱበት፣ የኢትዮጵያ ሰላም በአንድነት በህብረት የምናጸናበት እንዲሆን ሁሉም ዜጋ በትብብርና በአንድነት መቆም ይጠበቅበታል ብሏል። ነጻነትና ክብር ያለ ብርቱ ትግል፣ አሸናፊነት ያለ መስዋዕትነት መጎናጸፍ አይታሰብም ያሉት ዶክተር ይልቃል በጋራ ትግላችን የጠላትን አከርካሪ ሰብረን የህዝብን ነጻነት እና የሀገር አንድነትን በዘላቂነት እናጸናለንም ነው ያሉት። በእብሪት በአማራና በአፋር ክልሎች ላይ ዳግም ወረራ የፈጸመው የህወሓት ቡድን ፍላጎትና ምኞቱን አክሽፈን በድል አድራጊነት ለመዝለቅ መላ ኢትዮጵያን ለጥምር ጦሩ የምናደርገውን ድጋፍ አጠናክረን እንቀጥል ሲሉም መልእክታቸውን አስተላልፈዋል። በተያያዘ ዜናም የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ 2014 ከውስጥና ከውጭ የተሸረቡብን ሴራዎችና የተዘረጉ የጥፋት ወጥመዶች ለዘመናት ያዳበርናቸውን እርስ በርስ ያሰናሰሉ እሴቶቻችንን በመሸርሸር አገር ለማፍረስ ያለሙ ነበረ ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚዳንት አቶ ሽመልስም እንዲሁ የ2015 አዲስ ዓመትን መልካም ምኞት አስተላልፈዋል። በእያንዳንዳችን ህይወት ውስጥ የምናስተናግደው ሀዘንና ደስታ፣ ድልና ፈተና፣ ስኬትና ውድቀት በጊዜ ቦታ ዑደት ይበየናል። የሆነ ሆኖ ግን እድሎችም ይሁኑ ተግዳሮቶች ሀዘንና ደስታን እንዳመጣጣቸው በማስተናገድ ከህይወት ተሞክሮዎች ትምህርት በመቅሰምና በመቀመር ራሳችንን ለአዲስ ተስፋና ራዕይ ማዘጋጀት ሰውኛ ነውም ብሏል። በመሆኑም ከውስጥና ከውጭ የተሸረቡብን ሴራዎች፣ የተዘረጉበት የጥፋት ወጥመዶች ለዘመናት እሴቶቻችንን በመሸርሸር ሀገራችንን ለማፍረስ አልመው የነበረ ስለሆነ ሁሉም አገር በመገንባት ሂደት ውስጥ የበኩሉን እንዲወጣ ሲሉም መልእክታቸውን አስተላልፈዋል።